በአዲስ አበባ ከተማ ኦሮሚያ ልዩ ዞን ቡራዩ ከተማ ታጠቅ የኢንዱስትሪ መንደር 500 የሚደርሱ የተለያዩ ፋብሪካዎች እንዳሉ ይነገራል። ካሳለፍነው እሁድ የካቲት 22 ቀን 2012 ዓ.ም ጀምሮ በተፈጠረው የመብራት ኃይል መቋረጥ ምክንያት ከ100 በላይ ፋብሪካዎች ስራ ማቆማቸውን የፋብሪካዎቹ የስራ ኃላፊዎችና ሰራተኞች ለጣቢያችን ባቀረቡት ቅሬታ አስታውቀዋል።
ካለፈው እሁድ ጀምሮ በተከታታይ 5 ቀኖች መብራት ተቋርጦብናል። መብራት ሲቋረጥብን ትክክለኛ ምክንያቱ ራሱ አይታወቅም።
ችግሩን ለመፍታት ወደሚመለከታቸው መስሪያ ቤቶች ተንቀሳቅሰናል። አንዱ ጋር ሲኬድ ወደ አንዱ ሂድ ነው የሚለው። ከዛ ከተማ አስተዳደሩም ለማመልከት ሞክረናል። ከዛ የሚሰጠን መልስ ያው አንድ አርሶ አደር ካሳ ስላልተከፈለው መሬቱን በእኔ መሬት መብራቱን አታሳልፉም ብሎ ከልክሎናል ነው የሚሉት።
የተለያየ ምክንያት ሲሰጠን ምንድነው ከገበሬ ጋር ለመስማማት compensation ያለመክፈል ምናምን ነው። ሲጀመር መጀመሪያ compensation መክፈል ከነሱ ጋር ነበረ መጨረስ የነበረባቸው። መብራቱ ሳይቋረጥ በፊት ወይ ደግሞ ፋብሪካዎች ሳይቀር እያንዳንዱ ሰው ሳይቸገር በፊት ከነሱ ጋር compensation ከፍለው ስምምነት ደርሰው ነው ይሄ ነገር መደረግ የነበረበት።
በእኛ መስመር ተያይዞ ያሉ ቢያንስ ከ100 በላይ የሚሆኑ ፋብሪካዎች ናቸው አሁን በዚህ መስመር ላይ ያሉ፣ በእኛ ጋር መስመር የሚጠቀሙ ማለት ነው። እነሱ በሙሉ መብራት የላቸውም።
በኤሌክትሪክ ኃይል መቋረጡ ምክንያትም ላላስፈላጊ ወጪ መዳረጋቸውን የፋብሪካዎቹ ሰራተኞችም መጉላላት እየደረሰባቸው መሆኑን ተናግረዋል።
ጄኔሬተር የሌላቸው ፋብሪካዎች እስከናካቴው ነው ያቆሙት። ጄኔሬተር ቢኖሩ እንኳን it's costly።
በኦሮሚያ ልዩ ዞን በቡራዩ ከተማ በታጠቅ የኢንዱስትሪ መንደር ውስጥ ለተከታታይ 5 ቀናት በጠፋው መብራት ምክንያት የቆሙ ፋብሪካዎች አሉ። እኛም አሁን በምንገኝበት የውሃ ፋብሪካ እንደምትመለከቱት ውሃው ለመታሸግና ለመጨረሻው አገልግሎት እንዳይውል በፋብሪካው መቆም ምክንያት የምትመለከቱት ውሃ እንደዚህ ቆሟል። ሰራተኞችም በዚህ ምክንያት ያለ ስራ ተቀምጠው እንመለከታለን።
አሁን already ያው ፋብሪካው 100% ቆሞ ነው ያለው። አልፎ አልፎ ጀነሬተር ውሃ ለአካባቢው ህብረተሰብ ለመቅዳት እናስነሳለን። ያው እሱም ብዙ አይቆይም። ያው ጀነሬተሩ ፋብሪካው ማሽኑ ትላልቆች ስለሆኑ ብዙ ቅድመ ዝግጅትም ስላላረግን እነዚህን ሙሉ ማሽኖችም የሚያንቀሳቅስ ጀነሬተርም የለንም። Already ያው 100% የምናመርተው ምርት አጥተናል ማለት ይቻላል። ሰራተኞቹ በነፃ ደሞዝ እየከፈልን ነው ማለት ነው። ያው ለወደፊቱ በዚሁ ከቀጠለ ያው ወደ ሌላ እርምጃዎች የምንሄድበት ሁኔታ ይኖራል ማለት ነው።
ይሄ ሁሉ ማሽን ያለ ስራ ነው የቆመው በእነዚህ ቀናት። ስለዚህ የደረሰው ጉዳት በመንግስትም ላይ ነው፣ በእኛም ላይ ነው፣ በሰራተኛውም ላይ ነው፣ በሀገርም ላይ ነው።
የቡራዩ ከተማ አስተዳደር በበኩሉ የኤሌክትሪክ ኃይል መቋረጡ ያጋጠመው በከተማይቱ እየተገነባ ካለው መንገድ ጋር በተያያዘ አለመግባባት መሆኑን አስታውቋል።
ወሰኑን ለማስከበር ለመንገዱ ቤቶች ይነሳሉ፣ መሰረተ ልማቶች ይነሳሉ፣ መብራት ይነሳል፣ ውሃ ይነሳል፣ ቴሌ ይነሳል። ስለዚህ ከነበሩበት ወደ ወሰኑ መድረስ ስላለባቸው አሁን የተፈጠረው ችግር፣ ሰሞኑን የተፈጠረው ከመብራት ጋር ተያይዞ የተፈጠረው ችግር ከዚህ ጋር ነው የሚያያዘው። ከጣቢያ የሚወጣው 3 ቁጥር ተቋርጦ መብራቱ መዘርጋት ስላለበት ያንን ለመዘርጋት አቋርጠውት መስመሩን ሰርተው ጨርሰው ለማገናኘት ሲሉ በግለሰቦች ቤት ላይ መስመሩ የማለፍ ሂደት ያሳያል። ከአንዳንድ የመሬቱ ተዳፋትነት እዛች አካባቢ ከዲዛይኑ ጋር ልውጦች ስላሉ ከዛ ጋር ተያይዞ ችግሮች ነበሩና እንትኑን ሲዘረጉ በሰዎች ቤት ላይ የማለፍ አዝማሚያ ስላሳየ አይ በእኛ ላይ እሳት አትለቁም ህብረተሰቡ አንድ ሁለት ሶስት አራት ቤቶች እንደዛ ስላሉ ሳያያይዙት ይቆያሉ።
የችግሩ መፈጠር መረጃ እንደደረሰውም ከሚመለከታቸው ባለድርሻ ተቋማት ጋር በመምከር ችግሩን ለመፍታት ስራዎች መሰራታቸውንና ችግሩን መፈታቱን የከተማይቱ አስተዳደር አስታውቋል።
እሁድ ዕለት ተቋርጦ አደረ። ሰኞን፣ ማክሰኞን እኛ ችግሩን አልሰማንም። ማክሰኞ ዕለት ችግሩን እንደሰማን ትናንትና ከልዩ ዞኑ ጋር ከመብራት ኃይል ማለት ነው ከእነሱ ጋር በመሆን ከመንገድ ስራው ተቋራጭ ጋር በመሆን እንዲሁም ከኢራ consultant ኦች ወይም አማካሪ ድርጅቱም አለ ከእነሱ ጋር በመሆን አገልግሎቱ ተቋርጧል። ፋብሪካዎች ስራ አቁመዋል። ችግሩን መፍታት አለብን። መንስኤው ምንድን ነው? ቤቱ ላይ ሊሄድ የቻለው እንዴት ነው? ያንንስ እንዴት ማሻሻል አለብን? ቤቱ መንገዱ ሳይነካ ወሰኑ ሳይነካ እንዴት ማሻሻል አለብን የሚለውን አይተን እንዲስተካከል ተደርጎ መፍትሄ ተሰጥቶት ፖሎቹ እንደገና የሚስተካከሉ አንድ ሁለት ፖሎች ነበሩ። እነሱ ተስተካክለው ዝርጋታው ተጠናቆ ትናንትና 12 ሰዓት ላይ መብራቱ ተለቋል።
ፋና ብሮድካስቲንግ ኮርፖሬትም የችግሩን መፈታት ከፋብሪካዎቹ የስራ ኃላፊዎች ጋር ከተደረገ የስልክ ንግግር አረጋግጧል።
ከከተማ አስተዳደር ነው የምደውልልህ። ቃበቶ እባላለሁ። ከተማ አስተዳደር ቡራዩ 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 ከተማ አስተዳደር። መብራት አላችሁ?
አሁን ነው የመጣው። አሁን አለ።
አሁን አለ። እሺ፣ thank you። እችን ለማረጋገጥ ነው።
የቡራዩ ከተማ በከፍተኛ ፍጥነት እያደገች የምትገኝ ከተማ ናት። ከከተማይቱ እድገት ጋር የተናበበና የሚመጥን የኤሌክትሪክ ኃይልን ጨምሮ ሌሎች አስፈላጊ መሰረተ ልማቶችን ለመዘርጋት በቅንጅት እየተሰራ መሆኑም ተገልጿል።